ዕድሜ በምግባር ተገልጦ መኖር ከሆነ ሚዛኑ የሕይወትን ምስጢር ማነው የሚፈታው? ከአንድ ዓለም ይበልጣል የአንድ ሰው አንድምታው ብዬ ነው። እንግዲህ ሰው ማለት አንድም እንዲህ ነው አንድም እንዲህ ነው ካልን ዋጋው እንዴት ይሆን ብዬ ነው። ደህና እሺ፣ ጥያቄ ነው። ጨርሻለሁ። እሺ ወደ ራሳችን እንመለስ። ሁለት ግጥም አቅርቤ ልውረድ። ሀሳብ ቃልና አካል። አብሬሽ የኖርኩ ምስልሽ ጠፋብኝ፣ ጭንቅላቴ ሲሆን ከቶ እንደምንችሎ ሩህሩህ ልቤ ባንቺ ላይ ከፋብኝ። ይገርማል፣ ይደንቃል። ለካ ምኞት ሲያይል ምክንያትን ያስንቃል። ግን አብሬሽ ለመኖር ምንድን ነው ምክንያቴ? አስተውል የኔ ልጅ፣ ሀሳብ ቃልና አካል እኩል ይሆናል ሰው። ከዚህ ነው ስሪትህ፣ ይሄንን አስታውሰው ይል ነበር አያቴ። አንቺ የትኛው ነሽ? ሀሳብ አይደለሽም። ምክንያቱም ከጊዜ ከቦታ ከሁኔታዎች ውጭ ኖረሽ አልታየሽም። ቃልም አይደለሽም። ያፍሽን ንግግር በሕይወት እርሻ ላይ ጥለሽ አልዘራሽም። እንዲያው ነው አካልሽም። እንዴት ብለሽ ብትይ አንቺን የምትመስል እኔን የሚመስል እኛን የሚመስሉ ፍጡር አልሰራሽም። ምንኛ ነሽ ታዲያ? አብሮነት ምን ማለት ባያት መስመር እውነት ሶስት አይነት ጅረቶች በሰውነት ወንዝ ውስጥ በአንድ የፈሰሱለት። ሀሳብ ቃልና አካል እኩል ይሆናል ሰው። በዚህ ፍጽምና ራስሽን አስቀድሽ እኔን ልቀድሰው። ከሳሽ ተከስ ቆይ እንደውም ልቀይር፣ ሌላ ግጥም ላቅርብ። ልብ ያለኝን የእውነቴን ነው። አንድ የምወደው ግጥም አለ። እሱ በሞት እንኳን መታወሻ የሆነኝ። መሬት፣ ህስስት፣ እንስት። እነዚህ ሶስቶቹ በመልክ በአካል በስም በድምፅና በቅርጽ ምንም ቢለያዩም አንድን ቀለም ይዘው 9 ወር አይቆዩ። ምክንያት ነው የሚባል ምክንያት። መሬት፣ ህስስት፣ እንስት። እነዚህ ሶስቶቹ በመልክ በአካል በስም በድምፅና በቅርጽ ምንም ቢለያዩም አንድን ቀለም ይዘው 9 ወር አይቆዩም። መሬት የወሰደውን ዘር በአንድ ራስ ማሽላ ጥቁር ከነጭ አድርጎ ቀላቅሎ ይሰጣል። ህስስት የኖረውን ቀለም ላለበት ቦታ ሲል እንዳልነበር ሆኖ መልኩን ይለውጣል። እንስት ፍጥረት ለመተካት መውደድ ሳይኖርባት ከባል ብታረግዝም የልጁ ምስል ግን ከአባትየው ወገን ገጹ አይመዘዝም። ምክንያቱም በሌላ ወንድ ምኞት ዓይኗ ስለሚወድቅ ልቧ ይጎመዣል። በመመልከት ስተት በመጓጓት ስስት ማፀን ይቃዣል። ስለዚህ ሴቲቱ በተገልባጭነት በተለዋጭነት ከስስትና መሬት ጠባይ ዘንድ ስላለች ያን ያየችውን ወንድ በፎቶግራፍ ጽንስ አስመስላ አንስታ ወለድኩኝ ትላለች። የእናት ሆድ ዥንጉርጉር፣ የእናት ሆድ ዥንጉርጉር፣ የሀበሻ ስላቅ፣ ሀሳብ የቃል ታላቅ።